ሰላም ጤና ይስጥልን የተከበራችሁ አድማጮቻችን፣ ዛሬ ከባለፉት ሳምንታት ጀምረን ስንመለከተው የነበረውን የፌዴራሉን አዲሱን የገጠር መሬት አስተዳደርና አጠቃቀም አዋጅ 1324 2016ን በመመልከት ላይ እንዳለን ታውቃላችሁ። ዛሬ ደግሞ ቀጣይ ክፍሉን የምንመለከት ይሆናል። ዛሬ እንደ አርዕስት አድርጌ ያስኩላችሁ በገጠር መሬት ላይ የሚነሱ ክርክሮች የሚፈቱበት አግባብ እንመለከታለን። የዛሬውን ፕሮግራማችንን ከመጀመሪያ ላይ ከዚህ ቪዲዮ ከሰራሁላችሁ የመጀመሪያው ቪዲዮ የተሻሻለበት አዲሱ የመሬት አስተዳደርና አጠቃቀም አዋጅ የተሻሻለበት ምክንያት ስናወራ የነበሩትን ከነበሩት ካነሳናቸው ነጥቦች መካከል አንድ ሁለቱን ዛሬው ላይ የምናገኝ ይመስለኛል። አንደኛው ምንድነው? ከዚህ በፊት ስንናገር ታስታውስ እንደሆነ የከፊል አርብቶ አደርና የአርብቶ አደሩ ባህላዊ መሬት አጠቃቀምና አጠባበቅ ስርዓትን ማካተት አስፈላጊ ሆኖ በመገኘቱና ሌላው ደግሞ የተነጋገርንበት point ታስታውስ እንደሆነ የሴቶችና ድጋፍ የሚሹ ሰዎችን የመሬት ተጠቃሚነት መብት የሚያረጋግጥና የሚያጠናክር የመሬት አስተዳደርና አጠቃቀም አካታች ስርዓት መዘርጋት አስፈላጊ ሆኖ በመገኘቱ በእነዚህ በሁለት ምክንያቶች፣ ሌሎች ተጨማሪ ምክንያቶች ቪዲዮ ላይ የምታገኙት ምክንያቶች እንዳሉ ነው። በእነዚህ ሁለት ምክንያቶችም አዋጁ መሻሻል እንዳስፈለገው ይነግረን እንደነበረ ታስታውሳላችሁ። ስለሆነ በዛሬው ፕሮግራማችን ላይ እነዚህን ሁለት ነገሮች ታገኛላችሁ እያልኩኝ ቀጥታ ወደ ዛሬው ፕሮግራሜ እመራችኋለሁ። አመሰግናለሁ። እሺ፣ በገጠር መሬት ላይ የሚነሱ ክርክሮች የሚፈቱበት አግባብ የምናገኘው በአንቀጽ 40 እና 41 በዙ በ1324 2016 አዋጅ ማለት ነው። በአንቀጽ 40 እና 41 ላይ ነው የምናገኘው። የገጠር መሬት ላይ የሚነሱ ክርክሮች የሚፈቱበትን አግባብ ሲያስቀምጥልን አንድ በገጠር መሬት ላይ ተበድያለሁ የሚል ግለሰብ ጉዳይ የሚፈታለት በሁለት መንገድ ሊፈታለት እንደሚችል ይገልጽልናል ማለት ነው። አንደኛ በስምምነት ወይም ራሳቸው በሚመርጧቸው አስማሚ ሽማግሌዎች አማካኝነት ጉዳዩ ሊፈታ እንደሚችል እንደ አንድ አማራጭ ያቀርብልናል። በስምምነት ወይም ራሳቸው ተከራካሪ ወገኖቹ ግራ ቀኝ በራሳቸው በሚመርጧቸው አስማሚ ሽማግሌዎች አማካኝነት ጉዳያቸው ሊፈታ እንደሚችል ይነግረናል ማለት ነው። ሁለተኛ ደግሞ ስልጣን ባለው የክልል ፍርድ ቤት ቀርቦ ክስ ቀርቦ ያው ጉዳዩ ሊፈታ የሚችልበት አግባብ እንዳለ ይነግረናል። የመጀመሪያው በአስማሚ ሽማግሌዎች ሊፈታ የሚችል መሆኑን በባህላዊ መሬት አጠቃቀምና ስርዓትን አካታች ስርዓት መዘርጋት ከሚለው የ preamble ኡ ላይ መግቢያው ላይ ካለው የተሻሻለበት ምክንያት ጋር አብረን አዛምደን ልንመለከተው እንችላለን ብዬ አስባለሁኝ። ስለሆነ አንደኛው option በስምምነት ወይም ራሳቸው የሚመርጧቸው አስማሚ ሽማግሌዎች አማካኝነት ጉዳያቸውን መፍታት ሲሆን፣ ሁለተኛው ደግሞ አማራጭ ደግሞ ስልጣን ላለው የክልል ፍርድ ቤት ጉዳያቸውን በማቅረብ በፍርድ ቤት ውሳኔ መሰረት እልባት ማግኘት አማራጭ ሁለት አማራጮች ተቀምጠዋል ማለት ነው። ይህ በእንዲህ እንዳለ በመጀመሪያው ፍርድ ቤት የሰጠው ውሳኔ ይግባኝ ሊባልበት የሚችል እንደሆነ በአንቀጽ 40 ንዑስ አንቀጽ 2 ላይ አስቀምጠው ብለን ማለት ነው። ስልጣን ያለው የክልል ፍርድ ቤት የሰጠው ውሳኔ በዚህ ጉዳይ ላይ ቅር የተሰኘ ሰው ያው ይግባኝ ማለት መብት እንዳለው ይነግረናል። ይህ ህገ መንግስታዊ መብት እንደሆነ እናስታውሳለን። ይግባኝ ማለት ትርጉሙን በአጭሩ ለማስቀመጥ ያህል ይግባኝ ማለት በታችኛው ፍርድ ቤት ውሳኔ ቅር የተሰኘ ወገን እንደገና ጉዳዩ እንዲታይለት የሚያቀርብበት መንገድ ነው። የተሰራው ስህተት በታችኛው ፍርድ ቤት የተሰራው ስህተት ፍርዱን ሊያስለውጥ የሚችል ስህተት መፈጸሙን አለመፈጸሙን ይግባኝ ሰሚ ፍርድ ቤት ይመረምረዋል። የተሰራው ስህተት ፍርዱን ሊያስለውጥ የማይችል አይነት ከሆነ ሆኖ ሲያገኘው መልስ ሰጪን መጥራት ሲያስፈልገው ይግባኝ ባለመቀበል ፍርዱን ያጸናል ማለት ነው። ነገር ግን የተሰጠው ውሳኔ በታችኛው ፍርድ ቤት የተሰጠው ውሳኔ ላይ የተፈጸመው ስህተት ፍርዱን ሊያስለውጥ የሚችል አይነት ስህተት ከሆነ መልስ ሰጪን በዚህ ጉዳይ ላይ መልስ እንዲሰጥ ይጋብዛል ማለት ነው፣ ይጠራዋል ማለት ነው። በአጭሩ ይህንን ሲመስል ይግባኝ ሰሚ ፍርድ ቤት የሚመረምርበት አግባብን ስንመለከት በመጀመሪያው ፍርድ ቤት የተሰጠው ውሳኔ ይመረምረዋል እንጂ ሙሉ በሙሉ አዲስ እንደ አዲስ እንዲታይ የሚደረግበት ስርዓት እንዳልሆነ መገንዘብ እንችላለን። ሶስት አይነት ይግባኞች አሉ። ቀጥተኛ ይግባኝ appeal፣ ሁለተኛው ደግሞ መስቀለኛ ይግባኝ cross appeal፣ ሶስተኛ ደግሞ የመልስ ሰጪ ይግባኝ cross objection ነው። ይህ ቀጥተኛ ይግባኝ የሚባለው በታችኛው ፍርድ ቤት በተሰጠው ውሳኔ ሙሉ በሙሉ ቅር የተሰኘ ግለሰብ የሚያቀርበው ይግባኝ ማለት ነው። በታችኛው ፍርድ ቤት በተሰጠው ውሳኔ ሙሉ በሙሉ ቅር በመሰኘት የሚቀርብ ይግባኝ አይነት ሲሆን ይህ ደግሞ የቀጥተኛ ይግባኝ ይባላል ማለት ነው። ሁለተኛው ደግሞ ሙሉ በሙሉ በታችኛው በተሰጠው ፍርድ ቤት ቅር የተሰኘ ግለሰብ አይደለም። እንደውም ለራሱ ለሱ ነው የተፈረደለት። ነገር ግን ፍርዱ ሙሉ በሙሉ እሱ በፈለገው መንገድ ባለመሰጠቱ በፍርዱ በከፊል ቅር በመሰኘቱ የሚያቀርበው የይግባኝ አይነት መስቀለኛ ይግባኝ ይባላል። ለሱ ነው የተወሰነለት። ነገር ግን ፍርድ ቤቱ እሱ ሙሉ በሙሉ በሚፈልገው አግባብ ስላልወሰነለት በእሱ በሚፈልገው መልክ እንዲወሰንለት በከፊል ቅር የተሰኘበትን ጉዳይ ይግባኝ የሚል ግለሰብ ካለ ይሄ ይግባኝ መስቀለኛ ይግባኝ cross appeal ይባላል። የመልስ ሰጪ ይግባኝ cross objection፣ መልስ ሰጪ በፍትሐብሔር ስነ ስርዓት ቁጥር 340 መሰረት የሚያቀርበው የይግባኝ አይነት ነው። ይህንኛው ይግባኝ ከመስቀለኛ ይግባኝ cross appeal የሚለይበት አግባብ ምንድነው? ቅሬታ በፍርዱ ቅሬታ የተሰማ ወገን ወይም የተፈረደበት ወገን ይግባኝ አቅርቦ በይግባኝ ሰሚ ፍርድ ቤት ዘንድ ሲያስጠራው ብቻ የሚያቀርበው ነው። ይሄ የተፈረደለት ሰው ነው፣ የተፈረደለት ሰው ነው። በዚህ ጊዜ መልስ ሰጪ ይግባኝ cross objection የሚያቀርበው መቼ ነው? የተፈረደበት ወገን በፍርዱ ቅር በመሰኘት መልስ እንዲሰጥ በላይኛው ፍርድ ቤት ሲያስጠራው በዛው ላይ ያው አያይዞ የመልስ ሰጪ ይግባኝ ሲያቀርብ የመልስ ሰጪ ይግባኝ or cross objection ይባላል ማለት ነው። በጥቅሉ ስለ ይግባኝ ወይም appeal አንድ ራሱን የቻለ ቪዲዮ ሰራላችኋለሁ እያልኩኝ ወደ ያዝነው ጉዳይ ስንመለከት ያው ዞሮ በታችኛው ፍርድ ቤት በመሬት ክርክር ላይ የሰጠው ውሳኔ ቅር የተሰኘ ወገን ካለ ይግባኝ ማለት መብቱ የተጠበቀ እንደሆነ በ1324 2016 አንቀጽ 40 ንዑስ አንቀጽ 2 ላይ እናገኘዋለን ማለት ነው። በዚሁ አንቀጽ 40 ንዑስ አንቀጽ 3 ላይ የተቀመጠው ሌላው point ስንመለከት ከሽምግልና ወይም ከፍርድ ቤት ውጭ፣ ልብ ብላችሁ አስተውሉልኝ። ከሽምግልና ወይም ከፍርድ ቤት ውጭ በሌላ መንገድ የመሬት ክርክር መታየት የለበትም። በሌላ ተቋማትን የመሬት ክርክርን የማየት ስልጣን አልሰጣቸውም ማለት ነው። አዋጁ ስልጣን የሰጠው ለሽማግሌዎችና ለፍርድ ቤት ብቻ ነው። ከነዚህ ውጭ የመሬት ክርክርን የማየት ስልጣን ያለው አካል የለም። ነገር ግን የመሬት አስተዳደር አካላት በመሬት ጉዳይ ላይ አስተዳደር ጉዳዮችን ከማየት የሚከለክላቸው አይደለም። ግን ያው ስልጣን የተሰጣቸው በዚህ ጉዳይ ላይ በመሬት ክርክር ላይ ስልጣን የተሰጣቸው አካሎች ሽማግሌዎችና ፍርድ ቤት እንደሆነ መገንዘብ አለብን። አስተዳደር አካላት አስተዳደራዊ ጉዳዮች ላይ መመልከትም ይችላሉ የሚለውን ነገር ከያዝን በኋላ በዚሁ በአዋጅ አዲስ የመጣ ነገር ቅድም በ preamble ኡ ላይ በመግቢያው ላይ 1324 2016 የተሻሻለበት ምክንያት ሁለተኛው ነው ብዬ የጠቀስኩላችሁ ምክንያት እናገኛለን። የሴቶችና የህፃናት የማህበራዊ ጉዳይ ተቋማት የሴቶችና ድጋፍ የሚሹ ሰዎችን ወክለው በፍርድ ቤት እንዲከራከሩ ስልጣን ሰጥቷል። ይሄ አዲስ ነው። በዛው አዋጅ ላይ የመጣ አዲስ መሻሻያ ነው። በአንቀጽ 41 ላይ የምናገኘው ነው። ሙሉ በሙሉ ጉዳዩን ስንመለከተው ለመከራከር የገንዘብ አቅም የሌላቸው፣ ልብ ብላችሁ አስተውሉልኝ። በዚህ በሌላ ህጎች ያው የተሰጡ ስልጣኖች እንደተጠበቀ ሆኖ ነው ይላል። ለመከራከር የገንዘብ አቅም የሌላቸው ሴቶችና ድጋፍ የሚሹ ሰዎችን የመሬት የመጠቀም መብትን ለማስከበር፣ የሴቶችና ድጋፍ የሚሹ ሰዎችን የመሬት መጠቀም መብትን ለማስከበር የሴቶች ህጻናት ማህበራዊ ጉዳይ ተቋማት እነሱን ወክለው በፍርድ ቤት ለመከራከር ስልጣን ተሰጥቷቸዋል። ይህ የሚሆንበትን አሰራር ስርዓቱን የፍትህ ሚኒስቴርና ፍትህ ቢሮ እንዲዘረጉ ስልጣን ተሰጥቷቸዋል። የአሰራር ስርዓቱን ለመዘርጋት ስልጣን ተሰጥቷቸዋል ለፍትህ ሚኒስቴርና ለፍትህ ቢሮ ማለት ነው። በጥቅሉ በገጠር መሬት ላይ የሚነሱ ክርክሮች የሚነሱበትን የሚፈቱበትን አግባብ በአንቀጽ በአዋጅ 1324 2016 መሰረት የቃኘንበትን የዛሬው ፕሮግራማችንን በዚሁ ስቋጭ፣ እስከዛሬ ቻናልን subscribe ያደረጋችሁ ቻናልን subscribe በማድረግ የሚጨመር የሚቀነስ የሚስተካከል ነገር ካለም comment section ኑ ላይ በማስቀመጥ ለብዙዎች እንዲደርስ ደግሞ like እና share በማድረግ ቤተሰብ ይሁኑ ብዬ የጋበዝኩኝ የዛሬው ፕሮግራሜን በዚሁ ቋጫለሁ። አመሰግናለሁ። ቻው።